ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንዴት ከረማችሁ? እንኳን አደረሳችሁ። 2018 የሰላም የፍቅር፣ ኢትዮጵያ ሀገራችን ሰላም የምትሆንበት፣ ፍቅር የሚነግስበት፣ ብዙ ነገር የምናተርፍበት፣ ሰርተን ስኬታማ የምንሆንበት አመት ይሁንልን። ለረጅም ጊዜ ጠፍቻለሁ። እስቲ አሁን ደግሞ ከዚህ በኋላ ላለመጥፋት ጥረት አደርጋለሁ። እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ዛሬ ትላንትና ስለተደረገው ስለ ቸልሲና ብሬንትፎርድ ጨዋታ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ለዚህ page አዲስ የሆናችሁ ግን subscribe፣ like እና share በማድረግ ቤተሰብ ሆኖን መልካም ቆይታ። ትላንት ምሽት የነበረው የብሬንትፎርድ እና የቸልሲ ጨዋታ በውጤቱ 2-2 መጠናቀቁ ይታወሳል። በተለይ ደግሞ በተጠናቀቀ በጭማሪ ሰዓት ላይ ቸልሲ ጎል አስተናግዶ ነጥብ መጋራቱ እጅግ በጣም የሚያበሳጭ የሚያስቆጭ ነው ለተጫዋቾቹም ለደጋፊውም። ግን ደግሞ ምን ነበር ጨዋታው ላይ የነበረው ነገር ምን ነበር? ኤንዞ ማሬስካ ምንድን ነው ማድረግ የፈለገው የሚለው ግን በጣም ግራ የሚያጋባ ነው። በተለይ በተለይ በቀኝ fullback ላይ ማሎ ጉስቶን፣ ጀምስን bench አስቀምጦ ጭራሽ ተፈጥሯዊ ቦታው ያልሆነው፣ ከዛ በፊት ደግሞ ተጠቅሞት ስኬታማ ያልሆነው በጣም የተቸገረውን ፎፋናን ማሰለፉ ምን ፈልጎ ነው፣ ምን አስፈልጎት ነው የሚለው በጣም ግራም ያጋባኝ ነበር። በዛ ላይ ደግሞ ጆሬል ሀቶን እና ጂሚ ጊተንሰንን አንድ መስመር ላይ፣ ሁለቱም ገና ሊጉን የማያውቁ፣ ሊጉን ያልለመዱ፣ አንዱ የአንዱን ድክመት እንኳን ይሄ መሸፈን የማይችል ሁለት ተጫዋቾችን አንድ ቦታ ለምን ለምን ማሰለፍ እንደፈለገ፣ ምክንያቱም ማርክ ኩኩሬላ bench ተቀምጧል። በዛ ላይ ደግሞ ይሁን የኩኩሬላ እዛ ጋር ባይጠቀም እረፍት ቢሰጠውና ሀቶን ቢያስገባ እንኳን በጊተንስ ቦታ ሌላ ተጫዋቾችን መጠቀም ይችል ነበር። በዛ ላይ ቦናኖቴ አዲስ ገና ለሊጉ እንደዚህ አይነት እድሎችን ጨዋታ መጀመርን ገና ያላደረገ አዲስ ተጫዋች ነው። እኔ በጣም ግራ ነው የሚያጋባው። የነጥብ ጨዋታ አይመስልም ነበር። በአጠቃላይ ኤንዞ ማሬስካ ትላንትና ብሬንትፎርድ ለቸልሲ አንደኛ ደርቢ ነው፣ በጣም ቅርብ ደርቢው ነው። እንደውም ከሌሎቹ ለንደን ላይ ካሉ ደርቢዎች ሁሉ ለቸልሲ በጣም የጎረቤት ለቸልሲ ከባድ ደርቢ ነው ብሬንትፎርድ። ትላንትና ምን ፈልጎ እንደሆነ በተለይ የመጀመሪያውን 45 ደቂቃ ያየ ማንኛውም ሰው ትላንትና ምንድን ነው መጫወት የፈለገው፣ ምንድን ነው ይዞ የገባው፣ ታክቲኩ ምን ነበረ የሚለውን መመለስ የሚችል አይመስለኝም። በጣም አማተር፣ ሁለት ሶስት ቅብብል እንኳን የሌለው፣ ግራ የገባው፣ በጣም ግራ የገባው ቸልሲ ነበር። እንደውም እኮ በጣም ወሳኙ ተጫዋች የነበረው በመጀመሪያው 45 ደቂቃ ቼሎባ ነበር። እና እኔ የኤንዞ ማሬስካ አንዳንድ የሚወስዳቸው risk ኦች፣ ዛሬ ያልተሰበሰበ ነጥብ ነገ ከየትም መጥቶ ይሄ ስኬት ላይ ሊያደርስ አይችልም። ከእንደዚህ አይነት ቡድን ነጥብ መውሰድ ካልቻለ ቀጣይ በጣም ብዙ ከባድ የሚባሉ ጨዋታዎች ከፊቱ ይጠብቁታል። ትልልቅ ጨዋታዎችን ያደርጋል። ተደራራቢ ጨዋታዎች አሉ። አሁን የመጀመሪያ አጋማሽ በዚህ ቡድን ገባ። ሳንቼዝ፣ ቼሎባና ቶሲን መሀሉን ሲይዙ ሀቶና ፎፋና ግራና ቀኝ ላይ ተሰልፈዋል። ካይሴዶና ኤንዞ ፈርናንዴዝን ነው ከነሱ ፊት ለፊት ማሰለፍ የቻለ። ቦናኖቴ፣ ፔድሮ ኔቶና ጄሚ ጊተንስ ከዛ ጆ ፔድሮ ከፊት ለፊት አድርጎ ነው የገባው። ግን ምንድን ነው አሁን ኤንዞ ፈርናንዴዝ አሁን ላይ ያለው አቅም ምን አይነት ነው? የኤንዞ ፈርናንዴዝ ሚና በአሁኑ ሰዓት ምንድን ነው? በተደጋጋሚ ጊዜ ስለ እሱ አንስቼ በዚሁ በእኔ page ላይ ብዙ ተቃውሞ ማስተናግጃለሁ። አሁን ደግሞ አብዛኛው ሰው እየገባው ነው ያለው የኤንዞ ፈርናንዴዝ ሜዳ ላይ የሚያበረክተው አስተዋጽኦ ምንድን ነው? እኔ ብዙ ጊዜ ግራ ይገባኝ ነበር። በተደጋጋሚ ጊዜ ጠይቄያለሁ። ሚናው ምንድን ነው? እሱ ሜዳ ውስጥ ሲኖር በጣም ብዙ የሚና መጣረሶችን እናያለን። የቱ ጋር መቆም እንዳለበት፣ ምንም አይነት ኳስ intercept ሲያረግ አታይ። ቢቀማ ቀጥታ ቸልሲ ላይ አደጋ ነው የሚፈጥረው። ኤንዞን ወደ ካይሴዶን ተመልሶ አያግዝ፣ ከፊት ለፊት አጥቂዎች ጋር በጥምረት አይሰራ። ብቻ በሆነ አጋጣሚ ጎል አካባቢ ይገኛል፣ ወይ ጎል ያስቆጥራል ወይ assist ያደርጋል። ከዛ የእሱ ይሄ ቡድኑን በምን አይነት መንገድ ነው የሚጠቅመው፣ ለቡድኑ ምን አድርጓል የሚለውን ነገር ጭራሽ እንዳናይ ነው ብዙውን ጊዜ የምንሆነው፣ በጎልና በ assist እየተሸፈነ ማለት ነው። ስለዚህ ትላንትና እሱስ ምን ነበር ሲያደርግ የነበረው? ሁለተኛ አጋማሽ ላይ ግራ ተጋብቶ ያንን ሁሉ ቅያሬ ከሚያደርግ ኤንዞ ማሬስካ ራሱ የሆኑ ተጫዋቾችን አሳርፎ የሆነ ተጫዋች ይዞ ገብቶ ሙሉ እነዛን ሁሉ ተጫዋቾች በአንዴ ከመጀመሪያ አሰላለፍ ከማውጣት ይልቅ ሀቶን ጊተንሰንን ከተጠቀመ ሀቶን ሳይሆን ማርክ ኩኩሬላን፣ ከዛ በኋላ ጨዋታ ከገደልክ በኋላ እኮ ተጫዋች መቀየር ይቻላል። ጨዋታውን በመጀመሪያ አጋማሽ ተቆጣጥሮ ገድሎ መቀየር ቢችል ምንድን ነው ችግሩ? ያ ሁሉ ጭንቀት ውስጥ ለምንስ ይገባሉ ተጫዋቾቹ? ሌላ ሌላ energy ማውጣት፣ ሌላ ጉልበት ማባከን በጣም በጣም ግራ የሚያጋባ ነበር። ትላንትና ቸልሲን ብሬንትፎርድ ሳይሆን ነጥብ ያስጣለው ለእኔ ኤንዞ ማሬስካ ነው። ምክንያቱም ከመጀመሪያ ጀምሮ ካሰላለፉ ይጀምራል ስህተቱ። ጆ ፔድሮ አሁን ትላንት አያሳዝንም? በጣም የባከነ ተጫዋች ሆኖ ነበረ ያመሸው፣ በጣም የባከነ። ምክንያቱም በተከላካይና በአጥቂ ክፍሉ መሀል ያለውን መሰበር አይታችኋል። ባዶ ነበር እኮ፣ ባዶ፣ ምንም አይነት ድልድይ የሌለ። ለዚህ ነው ኤንዞ ፈርናንዴስ ምንድን ነው ሲሰራ የነበረው የሚለውን ምንም በቃ ግራ እስኪገባኝ ድረስ አየው የነበረው ለዚህ ነው። ምክንያቱም ካይሴዶ ወደኋላ ተመልሶ transition ኦችን ሲያቋርጥ ነበር። ብዙ ኳሶችን intercept ሲያደርግ ነበር። ተከላካዮችን ተመልሶ ያግዝ ነበር። ኳስ አደራጅቶ ለመውጣት ይጥር ነበር። ከሱ በኋላ ያለው part ግን የቦናቴና የኤንዞ ፈርናንዴስ ቦታ ላይ የነበረው ክፍተት ግን በቃ ዝም ብሎ ይሄ ፈረስ የሚያስጋልብ ነበር። ምክንያቱም ጆ ፔድሮ ምንም ኳስ እሱ ጋር አይደርስ፣ ወደኋላ ተመልሶ ኳስ ተቀብሎ ሰጥቶ መስርቶ ለመሄድ ሲጥር ኳስ ቁጥጥር ላይ በጣም ዜሮ ነበሩ። ጊተንስ በቃ ገና ነው፣ ፕሪሚየር ሊጉ ጭራሽ ጭራሽ ገና አልለመደም፣ አልገባውም። ቦናኖቴም የአቅም ችግር ነበረበት። ልክ እሱ ገና ኳስ የእሱ እግር ላይ ሲደርስ ተረባርበው ነበር ኳስ ይቀበሉት የነበረ። ስለዚህ ትላንትና እኔ ብሬንትፎርድን እንዴት አስቦ ፕሪሚየር ሊጉን በምን አይነት መንገድ ዝቅ አድርጎ እነ ኩኩሬላን፣ እነ ጀምስን፣ እነ ጉስቶን፣ እነ ኮል ፓልመር፣ እሺ እንደው የኮል ፓልመር ይሁን ከጉዳት ስለመጣ ነው ብለን ልናስብ እንችላለን። ግን ብዙ የማይጠበቁ ለውጦችን አድርጎ ሜዳ ለምን እንደገባ still ለእኔ ግልጽ አይደለም። ምክንያቱም አሁን እንደነዚህ አይነት ተጫዋቾች ሊጉን ጨዋታን ምናምን እንዲለምዱ ካራባኦ ካፕ እኮ አይደለም፣ ትላንትና እኮ ቸልሲ የነበረው ፕሪሚየር ሊግ እኮ ነው። ካራባኦ ካፕ ላይ እንኳን በዚህ ልክ risk አይወሰድም። ስለዚህ እኔ አሁንም ኤንዞ ማሬስካ እንደዚህ አይነት ስህተቶችን ሲሰራ ይሄ የመጀመሪያው አይደለም። በየጨዋታው በየጨዋታው ምን አይነት ድፍረት እንደሆነ ምንም አይገባኝም። ብዙ አይነት experiment ኦችን መሞከር ይፈልጋል። ግን ደግሞ በእንደዚህ አይነት ሰዓት፣ ያውም እንደዚህ ወሳኝ የሆነ አመት ላይ፣ በጣም ብዙ ተፎካካሪዎች ያሉበት፣ ቻምፒየንስ ሊግን ይዞ ለማጠናቀቅ እንኳን ከባድ በሆነበት አመት ላይ እንደዚህ አይነት ተራ ስህተት፣ ያውም ደግሞ ገና ከጅምሩ መሰብሰብ የሚገባውን ነጥብ እየበተነ መምጣት ምናልባት በመጨረሻ በጣም ቸልሲን ዋጋ ሊያስከፍል የሚችል ነገር እንደሆነ በግልጽ ትላንት ታይቷል። እንዲሁም ከጨዋታው በኋላ በጣም ብዙ የቸልሲ ደጋፊ ተበሳጭቷል በውጤቱ። ተጫዋቾቹ ራሱ ተናደው ነበር፣ ደስተኛ አልነበሩም። እሱ ግን ከጨዋታው መጠናቀቅ በኋላ ጋዜጣዊ መግለጫው ላይ ብታዩት አሸንፎ የመጣ እንጂ ባለቀ ሰዓት ነጥብ ተጋርቶ የመጣ አሰልጣኝ አይመስልም ነበር። እየሳቀ ነበር ጋዜጣዊ መግለጫ ሲሰጥ የነበረው። በጣም በጣም የሚያበሳጭ ነው። ከሱ ውጪ እኔ አንድ ትልቅ ቡድን እንዴት ነው ውጤት ማስጠበቅ የማይችለው? እንዴት ነው 85ኛ ደቂቃ ላይ ጎል አስቆጥሮ ለ10 ደቂቃ ተከላክሎ ውጤት አስጠብቆ መውጣት የማይችለው እንዴት ነው? በነገራችን ላይ ይሄ ዛሬ በትላንትና ጨዋታ ብቻ አይደለም፣ በተጠናቀቀ የውድድር ዓመትም ታስታውሳላችሁ ከፉልሃም ጋር ከክሪስታል ፓላስ ጋር በጣም ብዙ ጨዋታዎች ላይ ቸልሲ እየመራ ውጤት የማስጠበቅ ችግሮች በተደጋጋሚ ጊዜ ታይተዋል። ትላንትም ያየነው ይህንን ነው። ከእጅ ውርወራ በጣም አደጋ የሚፈጥሩ ኳሶችን ሲያቀብሉ በተደጋጋሚ ጊዜ ይታይ ነበር። ያንን ክፍተት እንዴት ልሸፍን ብሎ game manage ማድረግ የማይችል አሰልጣኝ እንዴት ሆኖ ቻምፒየንስ ሊግን ፕሪሚየር ሊግን ተጫውቶ አመቱን እንደሚያጠናቅቅ እውነት ለመናገር አይገባኝም። እንደዛ አይነት የእጅ ውርወራዎች በተደጋጋሚ ቸልሲ ላይ ተወርውረው ነበር። አስፈሪ የሚባሉ ሙከራዎችም ተሞክረዋል። አንደኛው እንደውም በነዛው ደቂቃዎች ውስጥ ሳንቼዝ ያወጣው ኳስ ነበር። ከዛ በኋላ ግፋ ቢል እኮ ልክ ይሄ ያን ነገር የነሱ ጠንካራ ጎን እሱ መሆኑን ያየ አሰልጣኝ፣ መከላከሉ ደግሞ የራሱ ቡድን ደካማ እንደሆነ የሚያውቅ አሰልጣኝ እንዴት ተጫዋቾችን ጠርቶ ውጤት እንዲያስጠብቁ እንኳን የሆነ ነገር መንገር አለመቻሉ በጣም በጣም የሚያበሳጭ ነው። ትላንትና ለእኔ ሙሉ ለሙሉ ቸልሲ ለጣለው 2 ነጥብ ኃላፊነቱን መውሰድ ያለበት ኤንዞ ማሬስካ ነው፣ ሌላ ማንም አይደለም። ስለዚህ በኤንዞ ማሬስካ ደካማ ውሳኔና ስህተት ቸልሲ ትላንትና በእጁ የገባውን 3 ነጥብ መልሶ አጥቷል። አሁንም የማይገባኝ ትልቁ ነገር ኤንዞ ፈርናንዴዝ በየትኛው ብቃቱ በየትኛው አቅሙ ምን አድርጎ አሳምኖ ሁሌ best እንደሚገባ I have no idea። በቃ ምንም ሊገባኝ አይችልም። ምክንያቱም እነ ሳንቶስ ወደ ሜዳ ሲገቡ ከሱ የተሻለ ሲያደርጉ እናያለን። ከሱ የተሻለ ነገር ሲንቀሳቀሱ እናያለን። እንደ ቡድን ቡድኑን ሲረዱ ሲያግዙ እናያለን። እነ ካይሴዶ በነፃነት ሲጫወቱ እናያለን። እሱ ሲገባ ግን ካይሴዶ ይሄ ተቃራኒ ቡድን ብቻ ሳይሆን ኤንዞ ፈርናንዴዝ በራሱ ለካይሴዶ ትልቅ የቤት ስራ ነው። ስለዚህ እዚህ ላይ ውሳኔ የማይወስን ከሆነ፣ እንደዚህ አይነት ስህተቶችን የሚሰራ ከሆነ በቸልሲ ቀጣይ ምንም የሚጠበቅ ነገር እኔ አሁን ተማምኖ መጠበቅ በጣም አዳጋች ነው። ለሱም ለራሱ ለአሰልጣኙም ለራሱ እንጀራው ላይ ለመቆየቱ እርግጠኛ መሆን አይችልም። እንደዚህ አይነት ውጤቶች ዋስትና አይሰጡም። እንደዚህ አይነት ጨዋታዎች ላይ ነጥብ መሰብሰብ ካልቻለ ነገ እሱም ክለቡን ለቆ የማይሄድበት የማይሰናበትበት ምንም አይነት እድል አለ ብዬ አላስብም። ምክንያቱም በእንደዚህ አይነት ሰዓቶች ነው ውጤት ሰብስቦ በከባድ ጨዋታዎች ላይ ነጥብ ቢጥል እንኳን ዛሬ የሰበሰባቸው ነጥቦች ናቸው ነገን ዋጋ ሊከፍሉት የሚችሉ። ስለዚህ እሱ አሁን እየሰራ ያለው ስራ በጣም ደካማ ነው። ቸልሲ በጣም የሚያስቆጭ የሚያስቆጭ የሚያንገበግብ 2 ነጥብ ትናንትና ጥሏል። ያንንም ደግሞ ሙሉ ለሙሉ ኃላፊነቱን መውሰድ ያለበት ኤንዞ ማሬስካ ነው። ከዚህ በኋላ እንደዚህ አይነት ስህተቶችን የሚደግም ከሆነ በራሱ ላይ ችግር የሚያመጣ ነው የሚመስለኝ። ጨዋታውን እንዴት አያችሁት? እንዴት አገኛችሁት? ምን ታስባላችሁ? ከዚህ በኋላ የቸልሲ best 11 ማን መሆን አለበት? ሀሳብ አስተያየታችሁን comment section ላይ ያካፍሉን። ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። መልካም አዲስ ዓመት በድጋሚ።